የሚመጣው አይታወቅም።
ብዙ ጊዜ እንደ እናት ታባብለኛለች።
ሔዋን ልጅ ሁሉ የተሰጣት ነገር ጨርቅ ባያሞኝ ቤትም እኮ ነበር።
አለፍላጎቴ እኮ ነው አውሬ ያደረጋችሁኝ እናንተ።
ልጄ አባትህ ፈራ ፈራ፣ አንተ ወንድምህን እንዳሰብረው ብሎ አስቀድሞ ቶሎ ብሎ ሰበረ። ልጄ ሁሉን እኔ ላድርግ፣ ሁሉን እኔ ላሸንፍ።
እኔ ምንም የዘፋኝነት የአርቲስትነት ሀሳቡ አልነበረኝም። ያው ምልሽ የድሮ አስተዳደጋችን ከባድ ነው። ቤተሰብ እንደዚህ እንደ ልብ አትዝናኝም፣ አትወጪም። እንግዳ እንኳን ሲመጣ አንወጣም፣ ወደ ጓዳ ነው። በዛ አይነት ነው ያደግኩትና እኔ ብዙም እንኳን ዘፋኝ መሆን አይደለም እኔ አደባባይ ላይ ወጥቼ እዚህ ደረጃ ደርሳለሁ ይህም አላሰብኩም።
አንጋፋው አርቲስት ፍቅርተ ደሳለኝ በኢትዮጵያ ብሔራዊ ቲያትር ከተቀጠረችበት ከ1958 ዓ.ም. ጀምሮ በርካታ የጥበብ ስራዎችን እየሰራች ትገኛለች። ቤትም እኮ ነበር፣ ግርማዬ ነህ፣ ሀሁ ተማሪ ነኝ የሚሉት ዜማዎቿን ጨምሮ ከ51 በላይ የሚሆኑ ዜማዎችን አቀንቅናለች። የባላገር ፍቅር፣ አምታታው በከተማ፣ ፍቅር የተራበ፣ ጥላ፣ የፌዝ ዶክተር፣ ስምንቱ ሴቶችና ሌሎች በርካታ የመድረክና የቴሌቪዥን ድራማዎች ላይ ሰርታለች። ጡረታ ከወጣችበት ከ1992 ዓ.ም. ወዲህ ደግሞ ወደ ሲኒማው ዘርፍ በመግባት ከ26 በላይ የሚሆኑ ፊልሞች ላይ የተለያዩ ገጸ ባህሪያቶችን ወክላ ተጫውታለች። በና አካባቢ ተወልዳ ወግ አጥባቂ ከሚባሉ ቤተሰቦቿ ጋር ያደገችው አርቲስት ፍቅርተ የጥበብ ሰው የመሆን ህልምና ምኞቱ አልነበራትም። ወደ ጥበቡ ዓለም ለመቀላቀል በኢትዮጵያ ብሔራዊ ቲያትር የተቀጠረችውም በአጋጣሚ ነበር።
ይሄ ያው ትዳርም ተያዘ ምን ተባለና መወጣጣት ሲጀመር አካባቢውን በደንብ እያወቅኩ ስመጣ እንደ አጋጣሚ ሆኖ ሙዚቀኞች ልጆች ነበሩ አጠገቤና እንዲህ ስናንጎራጉር የጨዋታ ነው። አንቺ ልጅ ጥሩ ድምፅ አለሽ፣ ለምንድን ነው ዘፋኝ የማትሆኚው ምናምን አሉኝ። በቃ ገፋፉኝ፣ አደፋፈሩኝ። እውነትም ስሞክረው ደህና ነው። ቀስቀስ እያልኩ አስጀመሩኝ። በቃ ልጆቹ እንዲህ እያለን እዛ መስፈን ጀመርኩ። እዛ መስፈን ስጀምር ደግሞ ያኔ ብዙም ዘፋኝ የለም። በአጋጣሚ ቴሌቪዥን እንስራ ይላል ያ group ማለት ነው ኦርኬስትራው። ስለዛ እዛ ውስጥ ነው ያለሁት፣ አብሬያቸው ዘፋኝ ነኝ። ቴሌቪዥን እንስራ ተባለና ቴሌቪዥን ሰራ። ሻምበል ግርማ ሀድጎ የሚባሉ የክብር ዘበኛ ሙዚቃ ደራሲ ነበሩ። እሳቸው የደረሱልኝ ዘፈን አለ፣ እሱን ዘፈንኩ። ያንንም ፈረንጅኛውን ዘፈን በዛ የብሔራዊ ቲያትር ዳይሬክተሩ አዩኝ። No፣ ሚኒስትር ዴታ ናቸው። ሚኒስትር ዴታው አዩኝ እና እቺ ልጅ ጥሩ እንትን አላት ምናምን ይሉና ያወራሉ። ይህንን ሲያወሩ እንደ አጋጣሚ አንድ ሙዚቀኛ አጠገባቸው ነበር። በእኛ ጋ እኮ ዘፋኝ ይፈልጋል፣ ለምን አትገቢም አለ። ውይ ብሔራዊ ቲያትር፣ አዎ እዛ መድረክ ላይ ልዘፍን አልኩኝ። በቃ ከዛ አዎ አሉኝ። በቃ ማመልከቻ ጽፈሽ ነው የምትገዢው። ማመልከቻ ጻፍኩ። ማመልከቻው ገባ፣ ተቀጠርኩኝ። ቀጠሮ ያዝኩና በዚህ ቀን ነው የተባልኩ፣ ሄድኩ፣ ተፈተንኩ።
የቲያትር ቤቱ ሰራተኛ ሙሉ ግጥም ብሎ አዳራሹን ይዞ እዛ ፊት ነው የሚፈትኑሽ፣ ሰው ፊት ነው በደንብ። እና እንደ አጋጣሚ ሆኖ ፈተናውን አለፍኩ። በቃ ጀመርኩ። ልክ መድረክ ላይ ስወጣ ከህዝቡ በጣም መለየትን እፈልጋለሁ። ባለባበሴም፣ በፀጉር አበጣጠሬም፣ በሁሉ ነገር የመድረክ በቃ ምክንያቱም የዛን ጊዜ ብዙ የውጭ ፊልሞችን እናያለን። እኛ እንግዲህ ያለኛ ብርቅ ነው።
እቴ ፍቅርተ እንደውም በጣም ብዙ ዜማዎችን ዘፈኖችን እንደተጫወትሽ ነው የማውቀውና በካሴት ደረጃ አሳትመሽ ታውቂያለሽ? ሰብስበሻቸው?
እኔ አሳትሜ አላውቅም።
ምን ነው?
በቃ እኔ እንደ ፍላጎቱ የለኝም ለዚህ ነገር አስቤበትም አላውቅም። በእርግጥ ያሳተሙትን ጓደኞችን ጠይቄያለሁ እና አንድ ቀን ሂሩትን ጠየቅኳት። እንደው ሂሩትዬ እስኪ ሳትደብቂ ንገሪኝ በእናትሽ ይሄን ዜማን በስንት ብር ነው የሰራሽላቸው አልኳት። አይ ፍቅርትዬ ለገንዘቡ መሰለሽ እንደው ህዝብ ስለሚወደው ህዝቡን እናገልግል ብዬ ነው አለች። እሺ ስንት ሰራሽ ስላት ያ ባልሳሳት 600 ብር ያለች መሰለኝ። ምን ነው በ600 ብር እንዲህ ስንቱ ደክሞበት ስራም አላጣ ደግሞ እዛ ሄጄ ለማንም ነጋዴ ጣጣ ውስጥ የምገባ አልኩና በቃ እንደው ስሙም እንዲጠራ አልፈልግም።
በመሆኔ ታስከብረኛለህ፣ የጠባይ ባለቤት አመለሸጋ ነህ፣ አትካካመሽም ሰውን አታስከፋ።
የተቀጠርሽበት ብር ምን ያህል ነው?
100 ብር ነው። ትልቅ እኮ ነው። በጥሩ ደሞዝ ተቀጠሩ ተባለ። እዛን ጊዜ እኛ 100 100 ብር ነው የተቀጠርነው። በጣም በጥሩ ብር ተቀጠሩ። ምክንያቱም በ30 በ40 በ50 ነው እነሱ ሌሎቹ የተቀጠሩት። ሙዚቀኞቹ እንኳ ራሳቸው እነ ጋሽ መራዊን የመሰለ ሙዚቀኛ ሲቀጠሩ በ20 ምናምን ብር እንደዚህ በ10 ምናምን ብር የተቀጠሩ ናቸው። እነሱ ታሪካቸውን ሲያወሩልን።
አይ ጥሩ ነበር ማለት ነው።
90 ምናምን ብር ነው የሚሰጠኝ የስርዓት ግብር ምናምን ተብላ እንዳቅሟ ተቆራርጣ ያቺ በደንብ ተበቃኛለች። ኧረ ቁጭ ብዬ ማታ ለልጅቷ አይ ነገ እትዬ ምንድን ነው የሚበላው ምሳ? ይሄን አይነት ይሄን አይነት ይሄን አይነት ስሪ ትባላለች። የሆነ ነገር ሲገጥመኝ በቃ በዛን ጊዜ የነበረኝ እንትን ነው ሙዚቃ፣ የፈረንጅ ሙዚቃ ነው የምከፍተው። እኔ ያን ያህል ገብቶኝ አይደለም፣ ግን እንትኑ ደስ ይልሻል። ያው መቼም ሙዚቃ የዓለም ቋንቋ ነው። ዜማው ደስ ይልሻል እና ጭልጥ አድርጎ ይወስድሻል እና ያንን የነበርሽበትን የብስጭት ወይንም የንዴት ነገር ትተይዋለሽ። ያንን በማዳመጥ ቁጭ ብዬ በሬን ዘጋና ሳዳምጥ ቆያለሁ። ከዛ በኋላ ያ የነበረኝ የተናደድኩበት ነገር ሁሉ ይጠፋል። በቃ ከዛ በኋላ እወጣለሁ በሬን ከፍቼ።
እስቲ አሁን ያ ዘፈን ምን ነበረ? ለተመልካቾቻችን እንጋብዛችሁና ትንሽ ፋታ አድርገን እንድንመለስ።
የናት ኪንግ ኮል፣ የጂም ሪቭስ፣ አይ አሁንማ ጠፉኝ ጨርስ፣ የሳም ኩክ፣ አዎ። እና የነዚህ ዜማ ወደ ትወናው ገባሁ። በእርግጥ ትወናውን በፊትም ጀምሬያለሁ፣ ትንሽ ትንሽ ነው እንጂ። ብሔራዊ ቲያትር እያለሁኝ የፌዝ ዶክተር የሚል የሞሌር ድርሰት ነበርና እዛ ላይ ዱዳዋን ሆኜ ሰራሁ። የዛን ጊዜ እንዳውም ጸጋዬ ገብረመድኅን ነው እኔ እንድገባ ያደረገው እና ገባሁ፣ ሰራሁ። ከዛ በኋላ እኔ በቲያትር በደንብ እኔን እንዴት ነኝ ብዬ የሚለው ነገር ጥያቄ በውስጤ ስለነበረ መስራት ፈልግ ነበር። በኋላ ሻሽወርቅ በየነ ያዘጋጀችው ጥላ የሚል ቲያትር ነበር። እሱን ሰራሁ። ከዛ እሱ ጥሩ ውጤት አመጣ። እንደገና የባላገር ፍቅር ሰራሁ። የባላገር ፍቅር ብዙ ሰው ነው የተሳተፈበት። የልጅቷ እናት ሆኜ ሰራሁ። ቆንጆ ነበረ።
ሰው በጣም አድንቆልኛል፣ እግዚአብሔር ይመስገን። ከዛ በኋላ እንግዲህ ያው እየቀጠለ ሄደ ማለት ነው።
ይኸውልህ አሁን ደግሞ አዲስ የመጣ ልብስ አለ አሉ፣ 10 ፓውንድ የሚሸጥ።
አይ ሙሴ ታየሽ።
እሱንም ሽቶ ደግሞ አለች ከተሞች የሚቀባ።
ትወጃታለሽ።
አዎ፣ እሷንም ምነው እንደሷ ባገባሁ በሉ።
ደግሞ ማንን ነው የምታገቢው?
እሱን።
ለልጄ ሳልሆን ተቀረሁማ ምኑን ሰው ሆንኩት? ከልጄ ጋር አንድ አይነት ነው የማስቀድድልሽ።
ቃልዎን እንዳታጥፏል።
እኔ ጌታቸው ይገባል።
እጅ ነስቻለሁ።
ፍቅርተ እውነቱን ነው የምነግርሽ። እኔ ሁልጊዜ የሜዳ ላይ ገረድ የመድረክ ንግስት ነው የምላት። ንግስት ናት፣ ንግስት፣ የሙያ ንግስት። በዚህ ላይ ደግሞ ምልሽ አልባሳቷን አሳምራ፣ ዲሲፕሊን ሲባል ዝም ብለሽ አንቺ ቁመሽ በመዝፈንሽ ወይ በመወዛወዝሽ አይደለም። አልባሳቱን አክብረሽ፣ ጌጡን አክብረሽ፣ የሚሰጥሽን ነገር አክብረሽ፣ መድረኩን አክብረሽ፣ ስነ ሰዓት ኑሮሽ አክብረሽ። እኛ ስንገባ ብሔራዊ ቲያትር ለስራ ስንገባ 4 ሰዓት ገብተናል። 8 ሰዓት ተኩል ለሚታይ ቀን ከሆነ ገብተን ገላችንን ተጣጥበን ሜካፕ አድርገን ቁጭ ነው የምንለው። በዚህ አንቱ የተባለች አርቲስት ናት። በቲያትርም ደረጃ ስትወስጃት ጎበዝ አርቲስት ናት። በዘፈንም ስትሄጃት የመድረክ እንቁ ናት። በቤተሰቧ ስትወስጃት ቆንጆ ባለሙያ ናት። እንደኛ ሙያ አላጠራት፣ እኛ ሙያው ላይ የለንበትም እና የተመሰከረላት ባለሙያ ናት። ማህበራዊ ኑሮም ትልቅ ማህበራዊ ኑሮ የምታውቅ ሴት ናት። በችግርሽ፣ በደስታሽ፣ በመከራሽ ቀድማ የምትገኝ ሴት ናት።
አንዱ ሀገር ስትደርስ አማን ያላለች አበሳን ጨርሳ ስትወጣ ወዳለ
ፍቅርተ ደሳለኝ ከሌሎች እንስት የኪነ ጥበብ አባላቶች በሙሉ ትለያለች። በጣም በሁለት መንገድ ነው የምትለየው። አንደኛ ከጌጡ አየለ ጋራ በምትሰራው ስራ እሷ ቀደምት ትሆናለች። የሁለቱ ደግሞ በጣም የመጠቀና የማራኪ ነው። በጣም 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 ልዩ ውበት ያለው ነው። አንዴ ከያዘችው በኋላ እንደሷ ህይወት እንደሷ ቅመም ለዛ ስራ ፍሬም ሴንትራሊዝም።
ፊልም ላይ ተውነሻል። እስቲ የሁለቱን ልዩነት ንገሪኝ።
አይ እምልሽ የመድረኩ ያው ታውቂዋለሽ፣ እናንተ live ነው የምትሉት፣ live ነው፣ ይከብድሻል። ከባድ ስራ ነው። የምትታወቂበት የምትፈተኝበት የአርቲስትነትሽ እንትን የሚገለጽበት ነው የመድረክ ስራ። ምክንያቱም አንደኛ ድምፅ ያስፈልግሻል። እዛ ማዶ ላለው አዳራሽ ለተቀመጠው ሕዝብ ጆሮ መግባት አለበት የምትናገሪው። ሌላው ደግሞ እንዲህ እዛ ሁሉ ሰው ፊት ቆመሽ የምትሰሪውና ፊልም አንድ አይደለም። በእርግጥ ሁሉም ያንቺን እንትን ይፈልጋል፣ ያንቺን action፣ ያንቺን ልምድ ይፈልጋል ሁሉንም። ምክንያቱም ለመሰለሽ ፊልሙም ቢሆን መስራት አለብሽ፣ ሰርተሽ ህዝብ እንዲወደው ማድረግ አለብሽ እንጂ ዝም ብለሽ ፊልም ነው ብለሽ እንትን አትይውም። ግን ያኛው ትንሽ ይከብዳል። እዚህ ጋር ደግሞ ምንም አይደለም። በቃ ማሚዬ ቆይ አረፍ በይ ተብለሽ ምናምን ተብለሽ ለመሰለ ችግር የለውም። ግን ቢሆንም ድካም አለው። እሱም ቢሆን በጣም የሚገርምሽ እኔ ከእግዚአብሔር የተሰጠኝ ትልቁ ነገር ምንም አይነት ገጸ ባህሪ ላይ ብታስቀምጭኝ አያቅተኝም። እግዚአብሔር ይመስገን ምንም አያቅተኝም። ፈለግሽውን ብትመድቢኝ እንዲህ አድርጊ እንዲህ ስሪ ካልሽኝ እሰራለሁ።
አይ እኔ እንኳን ያወቅኩት አክሲዮኔን ለመሸጥ አስቤ ሳማክር በዛውም ስለ ገበያው ስላወራን ነው።
እና ሸጥሻቸው?
አይ ትንሽ ታግሼ እንድቆይ መከረኝ።
የፍቅርተ እጅግ በጣም ትልቅ ከሚባሉት ቀደምት አርቲስት አንዷ ናት። በጣም እንደ እናት የምናያት የእውነት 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 እናት አችን የሆነች ትልቅ ባለሙያ ናት። እንግዲህ ከእትዬ ፍቅርተ ጋር የነበረኝ ነገር ፍቅር የተራበ የተሰኘ ቲያትር ነበረ። እዛ ላይ እኔ ቤተሰቦቼ ፍቅር የማይሰጡኝ፣ ህብረተሰቡ ያገለለኝ፣ ከፍቅረኛው ጀምሮ ስፍራ ያልተሰጠው ልጅ ነው እና የሰው ጥማት የነበረው የሰው ፍቅር የራበው ልጅን ነው የምጫወተው። የኔ አክስት ሆና የፍቅርተ እዛ ላይ ትጫወታለች እና ብዙ ጊዜ እንደ እናት ታባብለኛለች ታባብለኛለች። መጨረሻ ላይ ግን የእሱ የመጨረሻው እብደት ላይ ሲደርስ ያንቃታል እና ሳንቃት ብዙ ጊዜ እዚህ ጋር ትይዘኛለች፣ እዚህ ላይ ግን አቅም አጣች እና የሆነ መወራጨት እግሯ በጣም እንትን ይላል እና አንዳንድ ነገር የሰው ስሜት ይሰማኛል። ገደላት ገደላት ይላሉ እና ሳላቀው ለካ በጣም እያነኳት እና ሁለተኛ እዚህ ውስጥ ነው የገባው እጄ እና እዚህ እያታለሁ እና በኋላ እንዲህ ቡጭጭ ነገር ስታደርገኝ ነቃው እና ለቀኳት። እዛ ገደልከኝ የሚል ነገር ሰማሁ። ከዛ በኋላ ደግሞ ሸሽቼ ነው የማለቅሰው እና ሁለት ነገር ነው የሆነብኝ ለቅሶ። ገድያት ነበረ በቃ እና ለቅሶዬ ሊቆም አልቻለም። በመሀል ላይ መናገር ሁሉ አልቻልኩኝም። ምክንያቱም የእውነት ገድያት ነበረ እና በጣም አስቀያሚና እንደው እንደ እግዚአብሔር ሆኖ ደግሞ ለእኛ ታሪክ ሆኖ ያለፈ ነገር ነው።
ልጄ አባትህ ፈራ ፈራ፣ አንተ ወንድምህን እንዳትሰብረው ብሎ አስቀድሞ ቶሎ ብሎ ሰበረ። ልጄ ሁሉን እኔ ላድርግ፣ ሁሉን እኔ ላሸንፍ፣ ሁሉን እኔ
ምን ላድርግ? እኔ ምን ላድርግ? እኔ ምን ላድርግ? እኔ ምን ላድርግ? እኔ ምን ላድርግ? እኔ ሰው አይደለሁም፣ ንገሪኝ። እኔ ምን ላድርግ?
ፍቅርተ አንዳንድ ጊዜ ምንሽ ባለሙያ ናት፣ ቆንጆ ዘፋኝ ናት፣ የመድረክ ንግስት ናት። ከመድረኩ ስትወጣ ደግሞ የተለየ ባህሪ ያላት፣ እንዳሁኑ ፌስታል ባልነገሰበት ሰዓት ፌስታል ካላንጠለጠለች የማትሄድ፣ የሆነ ሰዓት ሲሆን ደግሞ የወታደር አይነት ጫማ የምታደርገው ደግሞ ነገር አላት። እንደ አርቲስትነታችን ነው የምልሽ እኛ ምክንያቱም እንደ ተቀጠር ውጭ እንሄድ ነበር። ኢትዮጵያም ውስጥ ምልሽ ዘናጭ ልጆች ነበር እና እንዴ እኔ የምልሽ እላታለሁ እንደ ፍቅርትዬ እኔ የምልሽ ፌስታሉን የት ነው የምታገኘው እላታለሁ። እና ነፍሷን ይማርና አርቲስት ጥሩ ቀን የምትባል ልጅ ነበረች፣ ወጣት ናት፣ ከኛ በኋላ የተቀጠረች። እሷም እንዲሁ ፌስታል አታጣም፣ አያጥም ሁለቱ ብቻ በዚህ ዞር ብለሽ በዚህ ስታያቸው ፌስታል ይዘው ነው የምታያቸው። እና ሁልጊዜ ፍቅርትዬና ፌስታሏ ብዬ ነው የምጠራት።
ምን መሰለሽ፣ ሰፈሬ ያለሁበት ትንሽ ወጣ ስለሚል ያው ምንም ነገር አላገኝም እዚህ ሰፈር እና እኔ ደግሞ የብዙ ቤተሰብ ኃላፊ ስለሆንኩ ያገኘሁትን ነገር ሁሉ ቀደም ብዬ ሰባስቤ ወደ ቤቴ ይዤ እመጣለሁ እና ያንን ስለሚያው ፍቅርተና ፌስታሏ ይሉኛል። ስለሌለሽ ነው፣ እኔ ስላለኝ ነው የምሸከመው እላለሁ። በቃ ስለማትገዢ ያው እኔ ግን ስለምገዛ ነው የምሸከመው እላቸዋለሁ። እና ያው ቀልድ ነው የምልሽ፣ ቀልድ ሆኖ ያው መተቻቸት፣ መተራረብ እንደዚህ ያለ ነው እኛ ቤት። እና ትልቁ ማዝናኛችን ይሄ ነው።
አንተ
የሱዳኑ ገብርኤል ወይ ብላ ማርያም ነው እያልኩሽ።
ወይ ብላ ማርያምን ደግሞ የት ታውቃትና የጓደኛህን አገር።
ነው እንዴ ማዘር አገር ነው እንዴ?
ያለሁበት አካባቢ ደብር ነው ብሎኛል።
በደንብ የሚገባትን part አጥንታ አንብባ ነው የምትመጣው። ቀድማ ትጠይቅሻለች። ይሄ scene ነው የሚሰራው? አዎ። እንደዚህ እንደዚህ አይነት ልብስ ነው የሚያስፈልገው? አዎ። ልብስ ምናምን ready ትሆናለች። የ scene ኡ በቃ already ግማሽ እንደ ዳይሬክተር ማለት ነው ግማሽ ነገሩን ጨርሳ ነው የምትመጣው። ከዛ በኋላ ትንሽዬ ነገር ነው አብረናት የምንሰራው። በጣም ጎበዝ ነች። እንደውም አንደኛው ፊልም ላይ ያ ልጅ የሚለው ፊልም ላይ 5 ቀን ምናምን ቤት እያደረን እየዋልን ነው ስንሰራ የነበረው እና በእሷ እድሜ ቤተሰብ ጥለሽ ይሄ commitment በጣም ትልቅ ነው እና እኛ ወጣቶች ብዙ ነገር መማር አለብን ከእንደዚህ አይነት ሰው እና library ያችን ነች።
ልጆች ሽሮ እኮ አልቋል።
ሄደዋል ማለት ነው።
ማዘርዬ ሊስትሮቹ ሄዱ እንዴ?
አዎ፣ ምሳቸውን በልተው አሁን ሁሉም ወደ የስራቸው ሄዱ። ልጆች ነው ይችን እንካፈል ከኔ ጋር ባካችሁ፣ ላጉርሳችሁ፣ እሺ ላጉርሳችሁ።
አሁን ደግሞ ወደ ፊልሙ ዓለም ገብተሻል። ብዙ ነገሮች እየሰራሽ ነው። እንደው ሀብታም ሞጃ ሆነሻል ብለን ነው የምንጠብቅ።
አነሰኝ ብዬ አይደለም፣ እግዚአብሔር ይመስገን። አንደኛ በዚህ እድሜ ጤና መሆኔ እግዚአብሔር ሙሉ አካላቴን ባርኮ ጤነኛ አድርጎ ከልጅ ልጆች ጋር እንድሰራ ያደረገኝ አምላክ ክብር ምስጋና ይግባ። አሁንም ከእነሱ ጋር ማሚ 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 ያ ማሚ ያም በቃ ሲጨነቁ ሲጠበቡ ለእያንዳንዱ ነገር እኔም ስራዬን እሰራለሁ፣ በሰዓቴ እደርሳለሁ፣ ሰዓታቸውን አላበላሽም። ማሚ እኮ ለሁሉ እኮ በቃ አርአያ የምትሆን እናት ነች ብለው አመስግነው፣ ውይ እኔ እንጃ ብቻ በእውነት እጅግ በጣም እኔ ምን እንደምልሽ አላቅም። በእውነት እግዚአብሔር ይመስገን። ወጣቱ ደግሞ በጣም ጨዋ ጥሩ ስታየው በሙሉ አንድ ፊልም ስሰራ ያለው ክሩ በሙሉ ምንም እንከን አላወጣለትም። እኔ ለእኔ ለራሴ ስለሌላው አላቅም። በጣም ደስ የሚል ትውልድ ነው በእውነት። ፍቅሩ ነው የሚበዛው እንጂ ብሩ እንኳ ብዙም አላገኘሁም፣ እውነት ስለ እውነት። ምክንያቱም የሚመጣ ሁሉ ማሚዬ ምንም የለኝም፣ እንደው አንቺ እንድትሰሪልኝ ፈልጌ ነው፣ በእግዚአብሔር እርጂኝ የሚል ነው የሚመጣው።
ሔዋን ልጅ ሁሉ የተሰጣት ነገር ጨርቅ ባያሞኝህ ቤትም እኮ ነበር። ለሔዋን ልጅ ሁሉ የተሰጣት ነገር ጨርቅ ባያሞኝህ ቤትም እኮ ነበር። ለሔዋን ልጅ ሁሉ የተሰጣት ነገር ጨርቅ ባያሞኝህ ቤትም እኮ ነበር።
ቤትም እኮ ነበር። መልእክቱን ወደዋለሁ። ያው እንግዲህ ሁልጊዜ ለሴቶች እንትን ላለው የምልሽ ነገር ስላለው ነው እና ምክር ስለሆነም ደስ ይለኛል። ትዳር ከባድ ነው። ለሰው ልጅ ትዳር ክቡርም ነው በጣም እና ያንን በማሰብ ነው። የሆነ ሆኖ አጋጣሚ እኔ ደራሲውንም አላውቀውም፣ ግጥሙ ሲመጣልኝ ደስ አለኝ መልእክቱና ዘፈንኩት። ሰውም ይወደዋል። ሁልጊዜ ሴቶች የበታች ሆኖ ነው የማየው በአብዛኛው እና ያ በጣም ያሳዝነኛል። እና ለምን ለምን ይሄ ይሆናል ነው። ባይገርምሽ እኔ የመጀመሪያ ልጄ ሴት ናት፣ ግን እሷን ስወልድ ተናድጃለሁኝ ሴት ሆነች ብዬ። እና እንደዚህ ማታ ነው የወለድኩት። ጠዋት እህቴ መጣች እና ፍቅርትዬ እንዴት አደርሽ? ደህና ነሽ? በረታሽ አለችኝ። ደህና ነኝ፣ በጣም ደህና ነኝ ምናምን አልኳት። ልጅቷ ስትለኝ ያቻትልሽ አልኳት። ወይ ምን ነው አልደነገጠች። የሆነ ግን ምን ጥሩ ልጅ አልወለደችም በሚል መሰለኝ ደንግጣ ነው መጀመሪያ። ኋላ ይህ ያው ያቻትልሽ አልኳት። ምን ነው ፍቅርትዬ፣ ምን ነው ሴት ሆነቻ አልኳት። ውይ ፍቅርትዬ ዘሬ ሁሉ ሴት ይውለድ አለችኝ። ጥቃቱን በማሰብ ነው እንጂ ሴት ልጅ መውለዴን ጠልቼ አይደለም። በኋላ በቃ እንደዛ ብላኝ ያንን አሁን እንደ ተረት ነው የማወራው። ያቺ ልጅ ግን የተወለደችዋ ልጅ ግን እናቴም እህቴም ጓደኛዬም ልጄም ሁሉን ነገር ነች። እና እግዚአብሔር ይቅር በለኝ ነው ያልኩት። በእውነት በጣም እግዚአብሔርን አስቀይሜዋለሁ። እንዴት እሱ የሰጠኝን በጸጋ እንደመቀበል ብዬ በኋላ እየተሰማኝ መጣ።
ግን ስንት ሴቶች ወለድሽ? ሁሉም ሴቶች ናቸው?
አይ እኔ ሁለት ናቸው የወለድኳቸው፣ ግን ሁለቱም ጎበዞች ናቸው። ባይገርምሽ
ሁለት ሴት ብቻ ነው ያለሽ? ወንዶቹም?
ሁለት ሴት ሁለት ወንድ።
የቤተሰብ አያያዝሽ እንዴት ነው?
እኔ እየተኮረኮምኩ እየተቆጡኝ ሰው ፊት አትውጪ እየተባልኩ ነው ያደግኩት። እንደዛ ነበር ልጆቼን ማሳደግ የምፈልገው። ግን ትልቋ ልጄ እንደዛ ነው ያደገችው። ውይ ብታይ የምመታት ኩርኩም ትምህርት ጎበዝ አይደለችም ብዬ በእግሯ ትሄድ ቆይ ጫማ ስላደረገች ነው እንግዲህ ከሌሎቹ ከነዚህ ምንም ከሌላቸው ጋራ እሷ ከፍ ብላ ስለታየች ነው። በእግሯ ትሂድ፣ በባዶ እግርሽ ሂጂ፣ ጫማሽን አውልቀሽ ምን ማለት እንደው ግን እግዚአብሔር ይወቀው እልልሽና በባዶ እግሯ ከዚህ ትወጣለች። እናቴ በጣም የዋህ ናት። ጫማውን ድብቅ ታደርግና አስቀድማ ትወጣለች። እሷ እናቴ ማለት ነው። አስቀድማ ትወጣና መንገድ ላይ ወስዳ ታደርግላታለች። ሰዓት ሲደርስ ደግሞ ኧረ ስንት ሰዓት ሆነ ተማሪዎች ይለቀቃሉ አሁን ትላለች። ከዛ ትጠብቃለች። ያንን ጫማ እዚህ ድረስ ታመጣትና እሷ ወደ በሩ ስትገባ በባዶ እግሯ ትገባለች። እኔ በባዶ እግሯ አስኬድኩ እላለሁ። አሁን የምሰማው በኋላ ነው። እናቴ ሞታ ቆይታ ልጄ መጥታ ስታወራኝ ተገርሜ ተገርሜ ልሞት ምን አይነት ደግ ነች አልኩ። በቃ እናቴን በጣም በቃ አመሰገንኳት። እሷ ላይ ወጣ። ሌሎቹ ደግሞ አዝማሚያቸውን ሳይ የሚሆን አይደለም ተውኳቸው።
እንዲህ ነው ፍላሽ ሲታጠን አፉ የተለጎመውን ክፈተው።
አሜን አሜን አሜን።
ምቀኛውን፣ ሸረኛውን፣ ነገረኛውን፣ ወረርሽኙን፣ አዲስ የመጣውን በሽታ ተስቦውን እንደዚህ እንደጭሶ በነነነነነን አድርገው።
የምትገርም ተዋናይ ነች። አንዳንድ ፊልም ማውራት ሳይሆን ማሳየት ነው። ስታሳይ ደግሞ በስሜት ነው የምታሳዩና ስሜት ላይ ስትጫወት ነፍስ ነች። በቃ ጎበዝ ነች። በጣም ይገርማል። ከስራ ውጪ የእውነት የእናትነት ባህሪ ያላት ሴት ናት። አሪፍ መንፈሳዊ ነገር ያላት ሴት ናት። በጣም ትመክርሻለች። እንደዋወላለን አንዳንዴ ምናምን ነገርና ልክ እንደ እናቴ ነው የምትቆጣኝ የምትመክረኝ እና በጣም ደስ ይለኛል። እውነት ለመናገር ረጅም ጊዜ ነው እኔ እናቴን ካጣኋት እና feel ታደርጊዋለሽ በጣም አንዳንዴ እየሰራሽ ራሱ እንትን ትያለሽ፣ ያው ስዕል ታረጊያታለሽ፣ እሷ መሸጋገሪያ ስዕል እና ደስ ደስ ይለኛል። ውጭ ሀገር የምትኖር ልጇ መታ ነበርና አብረን መንገድ ላይ እየሄድንም ከስር ከስሯማ እንዲህ ሆኖማ እንዲህ ሆኖ ስላት ኧረ ተው እኛም እንዲህ አልጠራናት ብላ ያለችኝን አስታው።
ቲያትር ስትሰሪ አመፅ አስነሳሽ ተብለሽ እርጉዝ ሆነሽም ታስረሽ ነበር አሉ።
እሱ ደግሞ ያው የህይወት ጉዳይ ስለሆነ ነው። እንደ አጋጣሚ ሆኖ የነበሩት ስራ አመራሮቹ ሰዎች ከላይ ያሉት በጣም ሰራተኛውን ይጨቁኑ ነበር። እንደውም ዝም ብለሽ ለምሳሌ አንድ ጊዜያዊ ሰው ቀጥረሽው በቃ አልፈልግም ሂድ እንደምትይው አይነት ነው የአንድ የመንግስት ሰራተኛ የሚያባርሩት። እና ከዛ ውስጥ የተባረሩትም ሰዎች ነበሩ። ለምሳሌ ያህል ጠላ ከበደ በዘበኛ እንዳትገባ አስደርገዋታል። ያገለገለችበት ቤት ነው። ሌሎችም ነበሩ እና ከዛ በኋላ ትንሽ ሰራተኛው እየተሰማው መጣ። በእሷ ብቻ ሳይሆን በራሱ አንደኛ የመንግስት ቋሚ ሰራተኛ አይደለንም፣ እንባረራለን። ሁለተኛ የሕክምና የለንም፣ ጡረታም የለንም እና ጥያቄያችን ያ ሆነ። መጨረሻ ላይ ግን ያን የጠየቅነውን ጥያቄ ግብ መታልን። የ4 ወር ወህኒ ቤት ታሰሬያለሁ እኔ ብቻዬን የአድማ መሪ ተብዬ ነው ታዲያ።
ምንድን ነው አናግረኝ እንጂ አዜብዬ ደህና አይደለችም?
እወድሻለሁ።
እኔም እወድሃለሁ ቴዲዬ።
ይሄ ቦርሳ የጠፋ መስሎኝ ነበር።
ይጥፋ እንኳን ቦርሳው ልጅቷ ጠፍታለች። ያላየሁት መስሎ ነው።
ደህና እደሪ።
ደህና እደርልኝ።
ትዳርና እውቅና ምን ይመስላል እስቲ?
ባለቤቴ በጣም ጥሩ ሰው ነው። ላርጅተናል አብረን ስራን በምሰራ ጊዜ እንደው ወይኔ ምንም አይልሽ ባልሽ ይሉኛል። እንዴ ምን ይለኛል? እንጀራ እኮ ነው እላለሁኝ። እንዲህ ስትጠቃቀፊ ምን ትስይ ወይ ጉድ፣ ይሄ ሌላ ያ ሌላ ምን አገባችሁ እላለሁኝ እኔ። እና በጣም አድናቂ ነው። ለምሰራው ስራ ሁሉ አይቶ ያደንቃል። በጣም ቆንጆ ሰርተሻል ወይ ፍቅርትዬ ተጫወትሻት ይለኛል። በቃ እግዚአብሔር ይመስገን።
እሷን ማግባቴ በህይወቴ ላይ የበለጠ ጠቀመኝ። ከሚስትነትም በላይ ሐኪሜም ነች፣ ጓደኛዬ ነች፣ ሚስቴ ነች።
በፊት እርግጥ በልጅነታችን አያምነኝም ነበረ። ምክንያቱም ማንነቴን አያውቅም። ውሸቴን አለማይም እያለ አያምነኝም ነበር። ብዙ ጥርጣሬ ምን ነበረው። በኋላ ግን እያየ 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 ሲመጣ በቃ አለቀና ያ ሁሉ ነገር ወደ እናትነት አይነት አስተሳሰብ ነው። ውጭ ሆኖ ጠብቆኝ ምን ነው በሰላም ነው። ድሮ ደግሞ ሞባይል የለም፣ በጣም ይጨነቅ ነበረ እና እኔ ደግሞ ያረኳት መስሪያ ቤት አሁን አንዳንድ ጊዜ ስራ ሰርተን ጨርስ እንዝናና ይባልና ቁጭ ብለን ቢራ እንጠጣ እንጫወታለን። አይ ዛሬ እኮ ቢራ ጠጥቼ እንደዚህ መጣ በደንብ ጠጣሽ ነው የሚለው በቃ። እና እግዚአብሔር ይመስገን በጣም መካከላችን ምንም አይነት ችግር የለም።
እንግዲህ ከ1958 ዓመተ ምህረት እስካሁን ድረስ በእውቅናው ማማ ላይ ነው ያለሽው። ስለዚህ አሁን ይህንን ሁላ የእውቅና ዘመንሽን ስታዩ እንዴት ነው የምትገመግሚው?
እኔ እንዴት መሰለሽ፣ ይሄ ያንቺ አይደለም የኔም አይደለም የማንም አይደለም፣ የእግዚአብሔር ነው። ከእግዚአብሔር የሚሰጥሽ ነው፣ የጸጋ ነው በራሱ። መኪና ቁመው ሴቱም ወንዱም አመስግነውኝ እድሜ ብቻ ይስጥሽ፣ እድሜና ጤና ይስጥሽ፣ ትክክለኛ እናት፣ ቆንጆ ፊልም አየን፣ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በቃ አሁን ግን በሞጋቾች ደግሞ ሁሉም በየቤቱ ስለሚያየኝ ትልልቆቹ፣ ህፃናቱ ሁሉ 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 በጣም እድሜ እንጃ እኔ እንደው እንደ ሰው እድሜ ልመና ከሆነ ምናልባት ከ100 ሳያላሳልፈኝ አይቀርም። በዚህ በተወደደ እድሜ።
ስንት ላይ ነው አሁን ያለሽው? እና
አሁን እንዴ ኧረ ሄጃ ወደ 70 ነኝ አሁን።
ጥሩ ነው በጣም እውነትሽን ነው።
ያ ለእኔ ትልቅ ነገር ነው፣ ከብዙ ሚሊየን ብር በላይ። እግዚአብሔር ሰው እንዲወደኝ ስላደረገኝ ደግሞ እኔ እግዚአብሔርን በጣም አመሰግነዋለሁ።
ልጆችሽ እንዳናናግራቸው አሁን እንግዲህ ውጭ ናቸው ሁሉም ያሉት። ምንድን ነው የሚሉሽ እነሱ?
አይ በርቺ ነው እነሱ። ምንድን ነው መሰለሽ ራስሽን ጠብቂ ነው። ትንሽ ሩጫ በዛለሁ።
ማሚ አሪፍ ተዋናይ ነሽ፣ አሪፍ እናት ነሽ። መዓት ፊልሞችም ላይ እየተወነች ነው ያለችው። ቲያትሮችም ላይ እናያታለን። ፋና እየተላለፈ ያለ የሬዲዮ ድራማ ላይም አለች። ሞጋቾች ድራማም ላይ አለች። እንደ እርጅና አይደለም፣ active ነች። ልክ እንደ ወጣቶቹ ጠንካራ ነች። ለወጣቶቹ ምሳሌ መሆን የምትችል እናት ነች። እድሜና ጤና ይስጥሽ፣ እግዚአብሔር የበለጠ እንድትሰሪ እንደው እድሜውን ይስጥሽ። መልካም ምኞቴ ነው። እወድሻለሁ።
ተወዛዋዥ እንደ ተዋናይ እንደ ድምፃዊ ሆነው ለፍተው ደክመው 100 ምናምን ብር ደሞዝ እየተከፈላቸው ያቆዩልን ሙያ ነው ይሄ ሙያ። ስለዚህ ከነዚህ ካቆዩ አንዷ ደግሞ ፍቅርተ ነች እና እግዚአብሔር ባላት እድሜ ቤተሰቦቿ እንዲባርክላት፣ ጤናዋ የተጠበቀ እንዲሆን፣ አሁንም እየሰራች ያለች ነች። ከዚህ በላይ መስራት የምትችል ትልቅ የሙያ ሰው ነች እና በቃ እኔ ምኞቴ እግዚአብሔር ከዚህ በላይ ከኔም እድሜ ቀንሶ ቢሰጣት ደስ ይለኛል።
የወደፊቱ እቅድሽ ምንድን ነው የሚሆን?
አይ እኔ ምን እቅድ ይኖረኛል ብለሽ ነው?
ገና እኮ ነሽ እንዴ ብዙ ትሰሪያለሽ ብለን እየጠበቅን።
ስራውን እሰራለሁ። ደክሞኝ እንደው የመጨረሻ መነሳት እስኪያቅተኝ ድረስ ስራውን እሰራለሁ፣ አልተውም። ምክንያቱም ከኔ የሚማሩ ብዙ ልጆች አሉ። ገባሽ? ይሄ ራሱ ወጣቱን ያስተምራል። ምን ነው እሷ በ70 ዓመቷ በ80 ዓመቷ በ90 ዓመቷ ይሄን ሰራ ነበር ብለው እነሱም እንትን እንዲኖራቸው ወኔው እንዲኖራቸው ያደርጋቸዋል። ጥሩ ነው ብዬ ነው የማስበው እና ሙያዬን እኔ አልተውም፣ እሰራለሁኝ። ጋና ሳዳምጥ ቆያለሁ። ከዛ በኋላ ያ የነበረኝ የተናደድኩበት ነገር ሁሉ ይጠፋል። በቃ ከዛ በኋላ እወጣለሁ በሬን ከፍቼ።
እስቲ አሁን ያ ዘፈን ምን ነበረ? ለተመልካቾቻችን እንጋብዛችሁና ትንሽ ፋታ አድርገን እንድንመለስ።
የናት ኪንግ ኮል፣ የጂም ሪቭስ፣ አይ አሁንማ ጠፉኝ ጨርቅ፣ የሳም ኩክ፣ አዎ። እና የነዚህ ዜማ ወደ ትወናው ገባሁ። በእርግጥ ትወናውን በፊትም ጀምሬያለሁ፣ ትንሽ ትንሽ ነው እንጂ። ብሔራዊ ቲያትር እያለሁኝ የፌዝ ዶክተር የሚል የሞሌር ድርሰት ነበርና እዛ ላይ ዱዳዋን ሆኜ ሰራሁ። የዛን ጊዜ እንዳውም ጸጋዬ ገብረመድኅን ነው እኔ እንድገባ ያደረገው እና ገባሁ፣ ሰራሁ። ከዛ በኋላ እኔ በቲያትር በደንብ እኔን እንዴት ነኝ ብዬ የሚለው ነገር ጥያቄ በውስጤ ስለነበረ መስራት ፈልግ ነበር። በኋላ ሻሽወርቅ በየነ ያዘጋጀችው ጥላ የሚል ቲያትር ነበር። እሱን ሰራሁ። ከዛ እሱ ጥሩ ውጤት አመጣ። እንደገና የባላገር ፍቅር ሰራሁ። የባላገር ፍቅር ብዙ ሰው ነው የተሳተፈበት። የልጅቷ እናት ሆኜ ሰራሁ። ቆንጆ ነበረ። ሰው በጣም አድንቆልኛል፣ እግዚአብሔር ይመስገን። ከዛ በኋላ እንግዲህ ያው እየቀጠለ ሄደ ማለት ነው።
ይኸውልህ አሁን ደግሞ አዲስ የመጣ ልብስ አለ አሉ፣ 10 ፓውንድ የሚሸጥ።
አይ ሴት አየሽ፣
እሱንም ሽቶ ደግሞ አለች ከተሞች የሚቀባ።
ትወጃታለሽ።
እሷንም ምነው እንደሷ ባገባሁ በሉ።
ደግሞ ማንን ነው የምታገቢው?
እሱን።
ለልጄ ሳልሆን ተቀረሁማ ምኑን ሰው ሆንኩት? ከልጄ ጋር አንድ አይነት ነው የማስቀድድልሽ።
አለውን እንዳታጥፏል።
እኔ ጌታቸው ይገባል።
እጅ ነስቻለሁ።
ፍቅርተ እውነቱን ነው የምነግርሽ። እኔ ሁልጊዜ የሜዳ ላይ ገረድ የመድረክ ንግስት ነው የምላት። ንግስት ናት፣ ንግስት፣ የሙያ ንግስት። በዚህ ላይ ደግሞ ምልሽ አልባሳቷን አሳምራ፣ ዲሲፕሊን ሲባል ዝም ብለሽ አንቺ ቁመሽ በመዝፈንሽ ወይ በመወዛወዝሽ አይደለም። አልባሳቱን አክብረሽ፣ ጌጡን አክብረሽ፣ የሚሰጥሽን ነገር አክብረሽ፣ መድረኩን አክብረሽ፣ ስነ ሰዓት ኑሮሽ አክብረሽ። እኛ ስንገባ ብሔራዊ ቲያትር ለስራ ስንገባ 4 ሰዓት ገብተናል። 8 ሰዓት ተኩል ለሚታይ ቀን ከሆነ ገብተን ገላችንን ተጣጥበን ሜካፕ አድርገን ቁጭ ነው የምንለው። በዚህ አንቱ የተባለች አርቲስት ናት። በቲያትርም ደረጃ ስትወስጃት ጎበዝ አርቲስት ናት። በዘፈንም ስትሄጃት የመድረክ እንቁ ናት። በቤተሰቧ ስትወስጃት ቆንጆ ባለሙያ ናት። እንደኛ ሙያ አላጠራት፣ እኛ ሙያው ላይ የለንበትም እና የተመሰከረላት ባለሙያ ናት። ማህበራዊ ኑሮም ትልቅ ማህበራዊ ኑሮ የምታውቅ ሴት ናት። በችግርሽ፣ በደስታሽ፣ በመከራሽ ቀድማ የምትገኝ ሴት ናት።
አንዱ ሀገር ስትደርስ አማን ያላለች አበሳን ጨርሳ ስትወጣ ወዳለ።
ፍቅርተ ደሳለኝ ከሌሎች እንስት የኪነ ጥበብ አባላቶች በሙሉ ትለያለች። በጣም በሁለት መንገድ ነው የምትለየው። አንደኛ ከጌጡ አየለ ጋራ በምትሰራው ስራ እሷ ቀደምት ትሆናለች። የሁለቱ ደግሞ በጣም የመጠቀና የማራኪ ነው። በጣም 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 ልዩ ውበት ያለው ነው። አንዴ ከያዘችው በኋላ እንደሷ ህይወት እንደሷ ቅመም ለዛ ስራ ፍሬም ሴንትራል ዘብ።
ፊልም ላይ ተውነሻል። እስቲ የሁለቱን ልዩነት ንገሪኝ።
አይ እምልሽ የመድረኩ ያው ታውቂዋለሽ፣ እናንተ live ነው የምትሉት፣ live ነው፣ ይከብድሻል። ከባድ ስራ ነው። የምትታወቂበት የምትፈተኝበት የአርቲስትነትሽ እንትን የሚገለጽበት ነው የመድረክ ስራ። ምክንያቱም አንደኛ ድምፅ ያስፈልግሻል። እዛ ማዶ ላለው አዳራሽ ለተቀመጠው ሕዝብ ጆሮ መግባት አለበት የምትናገሪው። ሌላው ደግሞ እንዲህ እዛ ሁሉ ሰው ፊት ቆመሽ የምትሰሪውና ፊልም አንድ አይደለም። በእርግጥ ሁሉም ያንቺን እንትን ይፈልጋል፣ ያንቺን action፣ ያንቺን ልምድ ይፈልጋል ሁሉንም። ምክንያቱም ለመሰለሽ ፊልሙም ቢሆን መስራት አለብሽ፣ ሰርተሽ ህዝብ እንዲወደው ማድረግ አለብሽ እንጂ ዝም ብለሽ ፊልም ነው ብለሽ እንትን አትይውም። ግን ያኛው ትንሽ ይከብዳል። እዚህ ጋር ደግሞ ምንም አይደለም። በቃ ማሚዬ ቆይ አረፍ በይ ተብለሽ ምናምን ተብለሽ ለመሰለ ችግር የለውም። ግን ቢሆንም ድካም አለው። እሱም ቢሆን በጣም የሚገርምሽ እኔ ከእግዚአብሔር የተሰጠኝ ትልቁ ነገር ምንም አይነት ገጸ ባህሪ ላይ ብታስቀምጭኝ አያቅተኝም። እግዚአብሔር ይመስገን ምንም አያቅተኝም። ፈለግሽውን ብትመድቢኝ እንዲህ አድርጊ እንዲህ ስሪ ካልሽኝ እሰራለሁ።
አይ እኔ እንኳን ያወቅኩት አክሲዮኔን ለመሸጥ አስቤ ሳማክር በዛውም ስለ ገበያው ስላወራን ነው።
እና ሸጥሻቸው?
አይ ትንሽ ታግሼ እንድቆይ መከረኝ።
የፍቅርተ እጅግ በጣም ትልቅ ከሚባሉት ቀደምት አርቲስት አንዷ ናት። በጣም እንደ እናት የምናያት የእውነት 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 እናታችን የሆነች ትልቅ ባለሙያ ናት። እንግዲህ ከእትዬ ፍቅርተ ጋር የነበረኝ ነገር ፍቅር የተራበ የተሰኘ ቲያትር ነበረ። እዛ ላይ እኔ ቤተሰቦቼ ፍቅር የማይሰጡኝ፣ ህብረተሰቡ ያገለለኝ፣ ከፍቅረኛው ጀምሮ ስፍራ ያልተሰጠው ልጅ ነው እና የሰው ጥማት የነበረው የሰው ፍቅር የራበው ልጅ ነው ሆኜ የምጫወተው። የኔ አክስት ሆና የፍቅርተ እዛ ላይ ትጫወታለች እና ብዙ ጊዜ እንደ እናት ታባብለኛለች ታባብለኛለች። መጨረሻ ላይ ግን የእሱ የመጨረሻው እብደት ላይ ሲደርስ ያንቃታል እና ሳንቃት ብዙ ጊዜ እዚህ ጋር ትይዘኛለች፣ እዚህ ላይ ግን አቅም አጣች እና የሆነ መወራጨት እግሯ በጣም እንትን ይላል እና አንዳንድ ነገር የሰው ስሜት ይሰማኛል። ገደላት ገደላት ይላሉ እና ሳላቀው ለካ በጣም እያነኳት እና ሁለተኛ እዚህ ውስጥ ነው የገባው እጄ እና እዚህ እያታለሁ እና በኋላ እንዲህ ቡጭጭ ነገር ስታደርገኝ ነቃው እና ለቀኳት። እዛ ገደልከኝ የሚል ነገር ሰማሁ። ከዛ በኋላ ደግሞ ሸሽቼ ነው የማለቅሰው እና ሁለት ነገር ነው የሆነብኝ ለቅሶ። ገድያት ነበረ በቃ እና ለቅሶዬ ሊቆም አልቻለም። በመሀል ላይ መናገር ሁሉ አልቻልኩኝም። ምክንያቱም የእውነት ገድያት ነበረ እና በጣም አስቀያሚና እንደው እንደ እግዚአብሔር ሆኖ ደግሞ ለእኛ ታሪክ ሆኖ ያለፈ ነገር ነው።
ልጄ አባትህ ፈራ ፈራ፣ አንተ ወንድምህን እንዳትሰብረው ብሎ አስቀድሞ ቶሎ ብሎ ሰበረ። ልጄ ሁሉን እኔ ላድርግ፣ ሁሉን እኔ ላሸንፍ፣ ሁሉን እኔ
ምን ላድርግ? እኔ ምን ላድርግ? እኔ ምን ላድርግ? እኔ ምን ላድርግ? እኔ ሰው አይደለሁም? ንገሪኝ። እኔ ምን ላድርግ?
ፍቅርተ አንዳንድ ጊዜ ምንሽ ባለሙያ ናት፣ ቆንጆ ዘፋኝ ናት፣ የመድረክ ንግስት ናት። ከመድረኩ ስትወጣ ደግሞ የተለየ ባህሪ ያላት፣ እንዳሁኑ ፌስታል ባልነገሰበት ሰዓት ፌስታል ካላንጠለጠለች የማትሄድ፣ የሆነ ሰዓት ሲሆን ደግሞ የወታደር አይነት ጫማ የምታደርገው ደግሞ ነገር አላት። እንደ አርቲስትነታችን ነው የምልሽ እኛ ምክንያቱም እንደ ተቀጠር ጭኔል ነበር። ኢትዮጵያም ውስጥ ምልሽ ዘናጭ ልጆች ነበር እና እንዴ እኔ የምልሽ እላታለሁ እንደ ፍቅርትዬ እኔ የምልሽ ፌስታሉን የት ነው የምታገኘው እላታለሁ። እና ነፍሷን ይማርና አርቲስት ጥሩ ቀን የምትባል ልጅ ነበረች፣ ወጣት ናት፣ ከኛ በኋላ የተቀጠረች።
የሚመጣው አይታወቅም።
ብዙ ጊዜ እንደ እናት ታባብለኛለች።
ሔዋን ልጅ ሁሉ የተሰጣት ነገር ጨርቅ ባያሞኝህ ቤትም እኮ ነበር።
አለፍላጎቴ እኮ ነው አውሬ ያደረጋችሁኝ እናንተ።
ልጄ አባትህ ፈራ ፈራ፣ አንተ ወንድምህን እንዳትሰብረው ብሎ አስቀድሞ ቶሎ ብሎ ሰበረ። ልጄ ሁሉን እኔ ላድርግ፣ ሁሉን እኔ ላሸንፍ።
እኔ ምንም የዘፋኝነት የአርቲስትነት ሀሳቡ አልነበረኝም። ያው ምልሽ የድሮ አስተዳደጋችን ከባድ ነው። ቤተሰብ እንደዚህ እንደ ልብ አትዝናኝም፣ አትወጪም። እንግዳ እንኳን ሲመጣ አንወጣም፣ ወደ ጓዳ ነው። በዛ አይነት ነው ያደግኩትና እኔ ብዙም እንኳን ዘፋኝ መሆን አይደለም እኔ አደባባይ ላይ ወጥቼ እዚህ ደረጃ ደርሳለሁ ይህም አላሰብኩም።
አንጋፋው አርቲስት ፍቅርተ ደሳለኝ በኢትዮጵያ ብሔራዊ ቲያትር ከተቀጠረችበት ከ1958 ዓ.ም. ጀምሮ በርካታ የጥበብ ስራዎችን እየሰራች ትገኛለች። ቤትም እኮ ነበር፣ ግርማዬ ነህ፣ ሀሁ ተማሪ ነኝ የሚሉት ዜማዎቿን ጨምሮ ከ51 በላይ የሚሆኑ ዜማዎችን አቀንቅናለች። የባላገር ፍቅር፣ አምታታው በከተማ፣ ፍቅር የተራበ፣ ጥላ፣ የፌዝ ዶክተር፣ ስምንቱ ሴቶችና ሌሎች በርካታ የመድረክና የቴሌቪዥን ድራማዎች ላይ ሰርታለች። ጡረታ ከወጣችበት ከ1992 ዓ.ም. ወዲህ ደግሞ ወደ ሲኒማው ዘርፍ በመግባት ከ26 በላይ የሚሆኑ ፊልሞች ላይ የተለያዩ ገጸ ባህሪያቶችን ወክላ ተጫውታለች። በና አካባቢ ተወልዳ ወግ አጥባቂ ከሚባሉ ቤተሰቦቿ ጋር ያደገችው አርቲስት ፍቅርተ የጥበብ ሰው የመሆን ህልምና ምኞቱ አልነበራትም። ወደ ጥበቡ ዓለም ለመቀላቀል በኢትዮጵያ ብሔራዊ ቲያትር የተቀጠረችውም በአጋጣሚ ነበር።
ይሄ ያው ትዳርም ተያዘ ምን ተባለና መወጣጣት ሲጀመር አካባቢውን በደንብ እያወቅኩ ስመጣ እንደ አጋጣሚ ሆኖ ሙዚቀኞች ልጆች ነበሩ አጠገቤና እንዲህ ስናንጎራጉር የጨዋታ ነው። አንቺ ልጅ ጥሩ ድምፅ አለሽ፣ ለምንድን ነው ዘፋኝ የማትሆኚው ምናምን አሉኝ። በቃ ገፋፉኝ፣ አደፋፈሩኝ። እውነትም ስሞክረው ደህና ነው። ቀስቀስ እያልኩ አስጀመሩኝ። በቃ ልጆቹ እንዲህ እያለን እዛ መስፈን ጀመርኩ። እዛ መስፈን ስጀምር ደግሞ ያኔ ብዙም ዘፋኝ የለም። በአጋጣሚ ቴሌቪዥን እንስራ ይላል ያ group ማለት ነው ኦርኬስትራው። ስለዛ እዛ ውስጥ ነው ያለሁት፣ አብሬያቸው ዘፋኝ ነኝ። ቴሌቪዥን እንስራ ተባለና ቴሌቪዥን ሰራ።
ሻምበል ግርማ ሀድጎ የሚባሉ የክብር ዘበኛ ሙዚቃ ደራሲ ነበሩ። እሳቸው የደረሱልኝ ዘፈን አለ፣ እሱን ዘፈንኩ። ያንንም ፈረንጅኛውን ዘፈንኩ። በዛ የብሔራዊ ቲያትር ዳይሬክተሩ አዩኝ። No፣ ሚኒስትር ዴታ ናቸው። ሚኒስትር ዴታው አዩኝ እና እቺ ልጅ ጥሩ እንትን አላት ምናምን ይሉና ያወራሉ። ይህንን ሲያወሩ እንደ አጋጣሚ አንድ ሙዚቀኛ አጠገባቸው ነበር። በእኛ ጋ እኮ ዘፋኝ ይፈልጋል፣ ለምን አትገቢም አሉ። ውይ ብሔራዊ ቲያትር፣ አዎ እዛ መድረክ ላይ ልዘፍን አልኩኝ። በቃ ከዛ አዎ አሉኝ። በቃ ማመልከቻ ጽፈሽ ነው የምትገዢው። ማመልከቻ ጻፍኩ። ማመልከቻው ገባ። ተቀጠርኩኝ። ቀጠሮ ያዝኩና በዚህ ቀን ነው የተባልኩ። ሄድኩ፣ ተፈተንኩ። የቲያትር ቤቱ ሰራተኛ ሙሉ ግጥም ብሎ አዳራሹን ይዞ እዛ ፊት ነው የሚፈትኑሽ፣ ሰው ፊት ነው በደንብ። እና እንደ አጋጣሚ ሆኖ ፈተናውን አለፍኩ። በቃ ጀመርኩ። ልክ መድረክ ላይ ስወጣ ከህዝቡ በጣም መለየትን እፈልጋለሁ። ባለባበሴም፣ በፀጉር አበጣጠሬም፣ በሁሉ ነገር የመድረክ በቃ ምክንያቱም የዛን ጊዜ ብዙ የውጭ ፊልሞችን እናያለን። እኛ እንግዲህ ያለኛ ብርቅ ነው።
እቴ ፍቅርተ እንደውም በጣም ብዙ ዜማዎችን ዘፈኖችን እንደተጫወትሽ ነው የማውቀውና በካሴት ደረጃ አሳትመሽ ታውቂያለሽ? ሰብስበሻቸው?
እኔ አሳትሜ አላውቅም።
ምን ነው?
በቃ እኔ እንደው ፍላጎቱ የለኝም ለዚህ ነገር፣ አስቤበትም አላውቅም። በእርግጥ ያሳተሙትን ጓደኞችን ጠይቄያለሁ። እና አንድ ቀን ሂሩትን ጠየቅኳት። እንደው ሂሩትዬ እስኪ ሳትደብቂ ንገሪኝ በእናትሽ፣ ይህን ዜማን በስንት ብር ነው የሰራሽላቸው አልኳት። አይ ፍቅርትዬ፣ ለገንዘቡ መሰለሽ እንደው ህዝብ ስለሚወደው ህዝቡን እናገልግል ብዬ ነው አለች። እሺ ስንት ሰራሽላት? ጃ ባልሳሳት 600 ብር ያለች መሰለኝ። ምን ነው በ600 ብር እንዲህ ስንቱ ደክሞበት ስራም አላጣ ደግሞ እዛ ሄጄ ለማንም ነጋዴ ጣጣ ውስጥ ምገባ አልኩና በቃ እንደው ስሙም እንዲጠራ አልፈልግም።
በመሆኔ ታስከብረኛለህ፣ የጠባይ ባለቤት አመለሸጋ ነህ፣ አትካታመሽም ሰውን አታስከፋ።
የተቀጠርሽበት ብር ምን ያህል ነው?
100 ብር ነው። ትልቅ እኮ ነው። በጥሩ ደሞዝ ተቀጠሩ ተባለ። እዛን ጊዜ እኛ መቶ መቶ ብር ነው የተቀጠርነው። በጣም በጥሩ ብር ተቀጠሩ። ምክንያቱም በ30፣ በ40፣ በ50 ነው እነሱ ሌሎቹ የተቀጠሩት። ሙዚቀኞቹ እንኳ ራሳቸው እነ ጋሽ መራዊን የመሰለ ሙዚቀኛ ሲቀጠሩ በ20 ምናምን ብር እንደዚህ በ10 ምናምን ብር የተቀጠሩ ናቸው። እነሱ ታሪካቸውን ሲያወሩልን።
አይ ጥሩ ነበር ማለት ነው።
90 ምናምን ብር ነው የሚሰጠኝ የስርዓት ግብር ምናምን ተብላ እንዳቅሟ ተቆራርጣ ያቺ በደንብ ተበቃኛለች። ኧረ ቁጭ ብዬ ማታ ለልጅቷ አይ ነገ እትዬ ምንድን ነው የሚበላው ምሳ? ይሄን አይነት ይሄን አይነት ይሄን አይነት ስሪ ትባላለች። የሆነ ነገር ሲገጥመኝ በቃ በዛን ጊዜ የነበረኝ እንትን ነው ሙዚቃ፣ የፈረንጅ ሙዚቃ ነው የምከፍተው። እኔ ያን ያህል ገብቶኝ አይደለም፣ ግን እንትኑ ደስ ይልሻል። ያው መቼም ሙዚቃ የዓለም ቋንቋ ነው። ዜማው ደስ ይልሻል እና ጭልጥ አድርጎ ይወስድሻል። እና ያንን የነበርሽበትን የብስጭት ወይንም የንዴት ነገር ትተይዋለሽ። ያንን በማዳመጥ ቁጭ ብዬ በሬን
እሷም እንዲሁ ፌስታል አታጣም፣ አያጥም ሁለቱ ብቻ በዚህ ዞር ብለሽ በዚህ ስታያቸው ፌስታል ይዘው ነው የምታያቸው። እና ሁልጊዜ ፍቅርትዬና ፌስታሏ ብዬ ነው የምጠራት።
ምን መሰለሽ፣ ሰፈሬ ያለሁበት ትንሽ ወጣ ስለሚል ያው ምንም ነገር አላገኝም እዚህ ሰፈር።
እና እኔ ደግሞ የብዙ ቤተሰብ ኃላፊ ስለሆንኩ ያገኘሁትን ነገር ሁሉ ቀደም ብዬ ሰባስቤ ወደ ቤቴ ይዤ እመጣለሁ። እና ያንን ስለሚያው ፍቅርተና ፌስታል ይሉኛል። ስለሌለሽ ነው፣ እኔ ስላለኝ ነው የምሸከመው እላለሁ። በቃ ስለማትገዢ ያው እኔ ግን ስለምገዛ ነው የምሸከመው እላቸዋለሁ። እና ያው ቀልድ ነው የምልሽ፣ ቀልድ ሆኖ ያው መተቻቸት፣ መተራረብ እንደዚህ ያለ ነው እኛ ቤት። ትልቁ ማዝናኛችን ይሄ ነው።
አንተ
የሱዳኑ ገብርኤልን ወይ ብላ ማርያም ነው እያልኩሽ።
ወይ ብላ ማርያምን ደግሞ የት ታውቃትና የጓደኛህን አገር።
ነው እንዴ ማዘር፣ አገር ነው እንዴ?
ያለሁበት አካባቢ ደብር ነው ብሎኛል።
በደንብ የሚገባትን part አጥንታ አንብባ ነው የምትመጣው። ቀድማ ትጠይቅሻለች። ይሄ scene ነው የሚሰራው? አዎ። እንደዚህ እንደዚህ አይነት ልብስ ነው የሚያስፈልገው? አዎ። ልብስ ምናምን ready ትሆናለች። የ scene ኡ በቃ already ግማሽ እንደ ዳይሬክተር ማለት ነው ግማሽ ነገሩን ጨርሳ ነው የምትመጣው። ከዛ በኋላ ትንሽዬ ነገር ነው አብረናት የምንሰራው። በጣም ጎበዝ ነች። እንደውም አንደኛው ፊልም ላይ፣ ያ ልጅ የሚለው ፊልም ላይ 5 ቀን ምናምን ቤት እያደረን እየዋልን ነው ስንሰራ የነበረው። እና በእሷ እድሜ ቤተሰብ ጥለሽ ይሄ commitment በጣም ትልቅ ነው። እና እኛ ወጣቶች ብዙ ነገር መማር አለብን ከእንደዚህ አይነት ሰው እና library ያችን ነች።
ልጆች፣ ሽሮ እኮ አልቋል።
ሄደዋል ማለት ነው። ማዘርዬ፣ ሊስትሮቹ ሄዱ እንዴ?
አዎ፣ ምሳቸውን በልተው አሁን ሁሉም ወደ የስራቸው ሄዱ። ልጆች ነው ይችን እንካፈል ከኔ ጋር ባካችሁ፣ ላጉርሳችሁ፣ እሺ ላጉርሳችሁ።
አሁን ደግሞ ወደ ፊልሙ ዓለም ገብተሻል። ብዙ ነገሮች እየሰራሽ ነው። እንደው ሀብታም ሞጃ ሆነሻል ብለን ነው የምንጠብቅ።
አነሰኝ ብዬ አይደለም፣ እግዚአብሔር ይመስገን። አንደኛ በዚህ እድሜ ጤና መሆኔ፣ እግዚአብሔር ሙሉ አካላቴን ባርኮ ጤነኛ አድርጎ ከልጅ ልጆች ጋር እንድሰራ ያደረገኝ አምላክ ክብር ምስጋና ይግባ። አሁንም ከእነሱ ጋር ማሚ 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 ያ ማሚ ያም በቃ ሲጨነቁ ሲጠበቡ ለእያንዳንዱ ነገር እኔም ስራዬን እሰራለሁ፣ በሰዓቴ እደርሳለሁ፣ ሰዓታቸውን አላበላሽም። ማሚ እኮ ለሁሉ እኮ በቃ አርአያ የምትሆን እናት ነች ብለው አመስግነው፣ ውይ እኔ እንጃ ብቻ በእውነት እጅግ በጣም እኔ ምን እንደምልሽ አላቅም። በእውነት እግዚአብሔር ይመስገን። ወጣቱ ደግሞ በጣም ጨዋ ጥሩ ስታየው በሙሉ አንድ ፊልም ስሰራ ያለው ክሩ በሙሉ ምንም እንከን አላወጣለትም። እኔ ለእኔ ለራሴ ስለሌላው አላቅም። በጣም ደስ የሚል ትውልድ ነው በእውነት። ፍቅሩ ነው የሚበዛው እንጂ ብሩ እንኳ ብዙም አላገኘሁም፣ እውነት ስለ እውነት። ምክንያቱም የሚመጣ ሁሉ ማሚዬ ምንም የለኝም፣ እንደው አንቺ እንድትሰሪልኝ ፈልጌ ነው፣ በእግዚአብሔር እርጂኝ የሚል ነው የሚመጣው።
ሔዋን ልጅ ሁሉ የተሰጣት ነገር ጨርቅ ባያሞኝህ ቤትም እኮ ነበር። ለሔዋን ልጅ ሁሉ የተሰጣት ነገር ጨርቅ ባያሞኝህ ቤትም እኮ ነበር። ለሔዋን ልጅ ሁሉ የተሰጣት ነገር ጨርቅ ባያሞኝህ ቤትም እኮ ነበር።
ቤትም እኮ ነበር። መልእክቱን ወደዋለሁ። ያው እንግዲህ ሁልጊዜ ለሴቶች እንትን ላለው የምልሽ ነገር ስላለው ነው እና ምክር ስለሆነም ደስ ይለኛል።